ዕርገተ ቅድስት ድንግል ማርያም ነሐሴ 16። ይህች ዕለት እጅጉን ታላቅና ክብርት ናት። ምክንያቱም የድንግል ማርያም ሥጋ ተነስቶ አርጎባታልና። ድንግል እመቤታችን ተነሳች አረገች ስንል እንደ እንግዳ ደርሶ እንደ ውሃ ፈሶ ወይም በአጋጣሚ የተደረገ አይደለም። ጥንቱን በአምላክ ልቡና ታስባ ኋላም ትንቢት ተነግሮለት ነው። ታሪኩ፣ ነገሩ፣ ሚስጥሩስ እንደምን ነው ቢሉ እመቤታችን ቅድስት ድንግል ማርያም ቅድመ ዓለም በአምላክ ልቡና ታስባ ትኖር ነበረ። ከነገር ሁሉ በፊት እግዚአብሔር እናቱን ያውቃት ነበር። ዓለም ተፈጥሮ አዳምና ሔዋን ስተው መርገመ ሥጋና መርገመ ነፍስ አግኝቷቸው በሐዘን ንስሐ ቢገቡ ከ5 ቀን ተኩል ወይም 5500 ዘመናት በኋላ ካንተ ባህሪ ከምትገኝ ንጽሕት ዘር ተወልጄ አድንሃለሁ ብሎ ተስፋ ድነት ሰጠው። ከአዳም አንስቶ ለ5500 ዓመታት አበው ነቢያትና ካህናት ስለ ድንግል ማርያም ብዙ ሐረገ ትንቢቶችን ተናገሩ። መዳኛቸውን ሱባኤ ቆጠሩላት፣ ምሳሌም መሰሉላት። ከሩቅ ዘመን ሆነው ሊያገኟት እየተመኙ እጅ ነሷት። የድንግል ማርያም ሐረገ ትውልድ እንዴት ነው ቢሉ ከአዳም በሴት፣ ከያሬድ በሄኖክ፣ ከኖህ በሴም፣ ከአብርሃም በይስሐቅ፣ ከያዕቆብና በይሁዳ በሌዊ፣ ከይሁዳ በእሴይ በዳዊት፣ በሶሎሞንና በሕዝቅያስ ወርዳ ከኢያቄም ትደርሳለች። ከሌዊ ደግሞ በአሮን፣ አልዓዛር፣ ፊንሐስ፣ ቴክታና በጥሪቃ አድርጋ ከሐና ትደርሳለች። አባታችን አዳም ከገነት በወጣ በ5485 ዓመት ላይ ወላዲተ አምላክ ንጽሕና ሳይጎድልባት ኃጢአት ሳያገኛት ጥንተ አብሶ ሳይደርስባት ከደጋጎቹ ኢያቄምና ሐና ትወለዳለች። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9፣ መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7። ከዚያም ከእናት ከአባቷ ቤት ለ3 ዓመት ቆይታ ወደ ቤተ መቅደስ ትገባለች። በቤተ መቅደስም ለ12 ዓመታት ፈጣሪዋን እግዚአብሔርን እያመሰገነችና እያገለገለች እርሷን ደግሞ መላእክተ ብርሃን እያገለገሏት ህብስት ሰማያዊ፣ ጽዋ ሰማያዊ እየመገቧት ትኖራለች። 15 ዓመት በሞላት ጊዜ ጻድቅ አረጋዊ ዮሴፍ ያገለግላት ዘንድ ወደ ቤት ወሰዳት። ከዚያም መልአከ ብስራት ቅዱስ ገብርኤል ዜና ድህነትን ነግሯት አካላዊ ቃልን በማኅፀኗ ጸነሰችው። ነደ እሳትን ተሸከመችው፣ ቻለችው። ሊቁ ቅዱስ ኤፍሬም እንዳለው ወልደ እግዚአብሔርን ለ9 ወር ከ5 ቀን ጸንሳ እንበለ ተፈትሖ በድንግልና ወለደችው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። ድንግል ማርያም ሰው ብትሆንም እንደ አዳም ልጆች የውርስ ኃጢአት የሌለባት የንጽሕና የቅድስና እመቤት ናት። በንጽሕናዋ በቅድስናዋ ከኪሩቤል ከሱራፌል ትበልጣለች። ሱራፌል ኪሩቤል ዓይናቸውን ሞልተው ማየት የማይቻሉትን በማኅፀኗ እንድትሸከም ያደረጋት ንጽሕናዋ ነው። የመላእክት እህት የምትባለውም በንጽሕናዋ ነው። ከሰው ልጆች ሁሉ የእመቤታችን ክብር የያዘ የለም። የእግዚአብሔር እናት መሆኗ ከሰዎች ሁሉ ልዩ ያደርጋታል። እግዚአብሔር ወልድ የማርያም ልጅ ሆነ፣ ማርያምም የእግዚአብሔር እናቱ ሆነች። ለዚህም ያደረሳት ንጽሕናዋ ቅድስናዋ ነው። ሊቁ አባ ሕርያቆስ እግዚአብሔር አራቱን ማዕዘን መረመረ፣ አሻተተ፣ እንዳንቺ ያለ አላገኘም። መዓዛ ንጽሕናሽን ወደደ፣ ደምግባትሽንም አፈቀረ፣ የልጁ እናት እንድትሆኚ መረጠሽ ብሎ እንደተናገረው ከዓለም ሁሉ በንጽሕና ጸንታ መገኘቷ ለእግዚአብሔር እናት እንድትሆን መመረጧን ገልጿል። እግዚአብሔር ከድንግል የተወለደው ለአድህኖ ዓለም ነው። ዓለም ኃጢአት ሲሰራ ሞትን ጠራ። ሞት የኃጢአት ደሞዝ ሆኖ ለአዳምና ለልጆቹ ተከፈለ። 5500 ዓመት በሙሉ ሰዎች ሕይወት አልባ ሆነው ኑሮ ለሞት ተገዙ። በሞት ጥላ ስር ተጠለሉ። የሕይወት ብርሃን አጥተው በሞት ጨለማ ተዋጡ። መንገዱ ሁሉ ጨለማ ሆነ። ቀኑ ብርሃኑን አጣ፣ ቀኑም ሌሊቱን ጨለማ ከደነው። የጨለማ ጉዞ አዳምን አሰቃየው። ልጆቹም የሕይወት ብርሃን ፍለጋ በየአቅጣጫው ተሰማሩ። አንዱ ትንቢት ተናገረ፣ አንዱ ምሳሌ መሰለ፣ አንዱም ሕልም አለመ፣ አንዱ ቅኔ ተቀኘ፣ አንዱ ራእይ አየ፣ አንዱም ምስጢር አመሰጠረ፣ አንዱ መዝሙር ዘመረ። ሁሉም ሕይወትን ፍለጋ ተጓዘ። ነገር ግን የሕይወት ፍለጋ ጉዞ 5500 ዓመት ጨረሰ። የሞት መንገዱ ረዘመ። ጊዜው ሲደርስ የሕይወት መንገድ ተገለጠች።
የአዳም ልጆች የፈለጓት ተገኘች። ያቺ የሕይወት መንገድ፣ የነቢያት ትንቢታቸው፣ ምሳሌያቸው፣ ሕልማቸው፣ መዝሙርና ቅኔያቸው፣ ራእያቸው፣ የእግዚአብሔር ምርጫው ድንግል ማርያም ናት። የሞተው ዓለም ይድን ዘንድ ድንግል ማርያም በሞተው ዓለም ውስጥ በሕይወት ተገኘች። የዓለም ገዳይ ኃጢአት በድንግል ንጽሕና ድል ተነሳ። አምላክ ከድንግል ተወለደ። ሞት በሕይወት ተቀየረ። ጨለማ በብርሃን ተዋጠ። ሞት በሕይወት ተሻረ። ራእዩ ተገለጠ። ሕልሙ እውን ሆነ። ምሳሌው ግልጥ ሆነ። ትንቢቱ ደረሰ። ቅኔው ተፈታ። መዝሙሩ ደመቀ። የሞት መረብ ተበጠሰ። የሕይወት መሰላል ተተከለ። ወልደ እግዚአብሔር ወልደ ማርያም ሆነ። ወልደ ማርያም በሞቱ ሕይወትን ሊያመጣ ሞተ። ሞት በሕይወት ተቀየረ። ሞት በሞት ተሻረ። መቃብር ባዶ ሆነ። ወልደ ማርያም ተነሳ። ወልደ ማርያም አረገ፣ ወደ ሰማይ ወጣ፣ በክብሩ ዙፋን ነገሰ፣ ወደ ቀደመ ክብሩ ተመለሰ። የመጀመሪያው አዳም ሞትን ጠርቶ ወደ መቃብር ቢወርድ፣ ሁለተኛው አዳም ትንሣኤን ገልጦ ዕርገትን አመጣ። ኢየሱስ ክርስቶስ አረገ። እንግዲህ ኢየሱስ ያረገው በማን ሥጋ ነው? በማርያም ሥጋ አይደለምን? ለመሆኑ አረገ የምንለው በሥጋው እንጂ በመለኮቱማ ከየት ወዴት ያርጋል? ሥጋው ደግሞ ከማርያም የነሳው ነው። ስለዚህ ድንግል ማርያም አረገች ከማለታችን በፊት ኢየሱስ ክርስቶስ ልጁ ያረገው በእርሷ ሥጋ መሆኑን እንመርምር። የልጇ ዕርገት በእርሷ ሥጋ መሆኑን ከተረዳን ድንግል ተነስታ አረገች ሲባል አፋቸውን ለሚከፍቱ ሁሉ የኢየሱስ ክርስቶስን ዕርገት የካዱ መሆናቸውን እንገነዘባለን። ኃጢአት የሰሩ ሰዎች ወደ ምድር ሰጥመዋል። እነ ዳታንና አቤሮን እነ ቆሬ ከኃጢአት ብዛት የተነሳ እንደሰጠሙ መጽሐፍ ቅዱስ መስክሯል። እነ ኤልያስ እነ ሄኖክ በጽድቅ ብዛት የተነሳ ወደ ላይ እንዳረጉ መጽሐፍ ቅዱስ ይመሰክራል። ስለዚህ እነ ሄኖክ እነ ኤልያስ በመልካም ስራቸው ሳይሞቱ ካረጉ ምንም ኃጢአት የሌለባት ሰለሞን ምንም ምንም ነውር የሌለብሽ ብሎ የመሰከረላት የአምላክ እናት ሰው መሆኗ ይገለጥ ዘንድ ሞትን ቀምሳ አረገች ቢባል ስህተቱ ምኑ ላይ ነው? መዝሙረኛው በልጇ ቀኝ እንደምትቆም የተናገረው ትንቢት ስለምን ተረሳ? ንግሥቲቱ በቀኝ ትቆማለች፣ አንተና የመቅደስ ታቦት ተነስ ብሏልና። እንኳን እመቤታችን ኤልያስ አርጓል። የቅዱሳን ዕርገታቸው እመቤታችን ናት። ዓለም ከሞት የዳነባት ወደ ሕይወት የተሸጋገረባት የሕይወት መሰላል ድንግል ማርያም ናት። የነፍሳት መርከብ እመቤታችን ናት። ነፍሳት ከእርሷ በተወለደው ልጅ ከሞት ማዕበል አምልጠዋል። ሞት ተሽሮ ትንሣኤ ሆኗል። በትንሣኤ ዕርገት ተበስሯል። የአዳም የሞቱ ትንሣኤ ድንግል ማርያም ናት። የኤልያስ ዕርገቱ ድንግል ማርያም ናት። እመቤታችንማ የሞት መሻሪያ ሕይወታችን ናት። የትንሣኤ ማረጋገጫ ትንሣኤያችን ናት። ትንሣኤ ሙታን የለም ዕርገት የለም የሚሉ ሰዱቃውያን አስመሳዮች ናቸው። ለስም አጠራሯ ያማረ ወላዲተ አምላክ ድንግል ማርያም እመቤታችን ቅድስት ድንግል ማርያም ግንቦት 1 ቀን ሊባኖስ በምትባል ቦታ በብፅዓት ተወለደች። የቤተ ክርስቲያን ታሪክ በሰፊው እንዳስረዳን በጾም በጸሎት ባስተብቆ የተገኘች ሴት ናት። ታሪኩን ሁላችንም እንደምናውቀው ወላዲተ አምላክ ድንግል ማርያም 64 ዓመት ሲሆናት ጥር 21 ቀን በ49 ዓመተ ምህረት ከዚህ ዓለም በሞት ተለየች። እመቤታችን ጥር 21 ቀን እረፍት በሆነበት ዕለት ሐዋርያት የእመቤታችንን ሥጋ ለማሳረፍ ወደ ጌቴሴማኒ መካነ ዕረፍት የመቃብር ቦታ ይዘው ሲሄዱ አይሁድ በቅናት መንፈስ ተነሳስተው ቀድሞ ልጇን በሦስተኛው ቀን ከሙታን ተለይቶ ተነሳ፣ በ40ኛው ቀንም ወደ ሰማይ አረገ፣ እንደገና ተመልሶ ይህን ዓለም ለማሳለፍ ይመጣል እያሉ በማስተማር ሕዝቡን ፈጽመው ወስደውታልና አሁን ደግሞ ዝም ብንል ብንተዋት እርሷንም እንደ ልጇ ተነሳች አረገች እያሉ በማስተማር ሲያውኩን ሊኖሩ አይደሉምን? ኑ ተሰብሰቡና በእሳት እናቃጥላት ብለው ተማክረው ወጥተው ከመካከላቸው ታውፋንያ የተባለ አይሁዳዊ ተመርጦ ሄዶ የእመቤታችንን ሥጋ የተሸከሙትን አልጋ ሸንኮር ያዘ። የአልጋውን ሸንኮር በያዘ ጊዜ የእግዚአብሔር መልአክ በእሳት ሰይፍ ሁለት እጁን ስለቆረጣቸው ከአልጋው ሸንኮር ላይ ተንጠልጥለው ቀሩ። ታውፋንያ በፈጸመው ድርጊት ተጸጽቶ ወደ እመቤታችን ስለተማጸነ በህቡዕ ተአምር የተቆረጡ እጆቹን እንደ ቀድሞ አድርጋ ፈውሳቸዋለች። የእግዚአብሔር መልአክ የእመቤታችንን ሥጋ ከሐዋርያው ከቅዱስ ዮሐንስ ጋር ተድላ ደስታ ወዳለበት ገነት በመንፈስ ቅዱስ ተነጠቁ። የወርቅ ማጠንት ለዮሐንስ አምጥተውለት የቅድስት ድንግል የከበረ ሥጋዋን በመዓልትና በሌሊት እጠን አሉት። ዮሐንስም ይህንን ክብር በመቀበሉ ደስ ብሎት ሥጋዋን እያጠነ ሰርክ ሲሆን ራጉኤል መልአክ ሰማያዊ ኅብስት በሰማያዊ መጠጥ እያመጣለት ያን እየተመገበ በገነት ቆይቷል። ኋላም በጌታ ፈቃድ ከተቀሩት ሐዋርያት ጋር ተገናኘ። ሐዋርያትም የእመቤታችንን ነገር እንደምን እንደሆነ ሲጠይቁት እርሱም በገነት ያየውን ነገር ነገራቸው። እነርሱም ይህንን ታላቅ ምስጢር ቅዱስ ዮሐንስ አይቶ እኛ ሳናይ ብለው ሱባኤ ነሐሴ 1 ጀመሩ። ነሐሴ 14 ቀን በሁለተኛው ሱባኤ ጌታ የእናቱን ሥጋ አምጥቶ ሰጣቸው። በጌቴሴማኒ ድጋሚ ቀብረዋታል። በተወደደች ዕለት ነሐሴ 16 ልጇ ኢየሱስ ክርስቶስ ሰባቱ ሊቃነ መላእክት ምድርን ይጠሯት ዘንድ አዘዛቸው። እነርሱም ምድርን ጌታችን የንጽሕት እናቱን ሥጋ ታወጪ ዘንድ ያዝሻል አሏት። ያን ጊዜ ልጇ ንኢ ኀቤየ ወላዲትየ ከመ አዕርጊ ውስተ መንግሥተ ሰማያት፣ ወደ መንግሥተ ሰማያት አሳርግሽ ዘንድ እናቴ ወደ እኔ ነይ አላት። ያን ጊዜ በልጇ ሥልጣን የቅድስት ድንግል ማርያም ነፍሷና ሥጋዋ ተዋሃዱ። ነሐሴ 16 ዕለትም ከሞት ተነሳች። ያን ጊዜ ቅዱሳን መላእክት ከሰማይ በታላቅ ግርማ ወረዱ። ነቢዩ ዳዊትም ንግሥቲቱ ወርቅ ዘቦ ግምጃ ደርባ ደራርባ በቀኝ ትቆማለች እያለ ይዘምርላት ነበረ። አየሩ ሁሉ በቅዱሳን መላእክት ተመላ። እጅግ የሚያስደንቅ መዓዛ አካባቢውን አወደው። ስለ አካላዊ ዕርገቷ አባ ጽጌ ድንግልና አባ ገብረ ማርያም በማኅሌተ ጽጌ መጽሐፋቸው ቁጥር 82 ላይ ድንግል ወገኖች አመስጋኞች መላእክት በየነገድ በየነገድ ሆነው በመባረክት ክንፎች እንደ ጋሻ ጋርደው ከኤዶም ገነት በተቀበሉሽ ጊዜ የሚያስደንቅ ክብር ለተገለጸባት ለዕርገትሽ የሰማይ ሰራዊት አበባ ካለበት በረሃ የምትወጣ መዓዛም ከነጭ ዕጣን ይልቅ የሚሸት አወጣጧም እንደ ጢስ አወጣጥ የሆነች ይህቺ ማናት? ይህቺ ማናት ይላሉ። መኃልየ ምዕራፍ 3 ቁጥር 16 በማለት በአስደናቂ መልኩ ዕርገቷን ገልጸዋል። ቅዱስ ያሬድም በዝማሬው ላይ እመቤታችን በምስጋና ወደዚያኛው ዓለም በተለየሽ ጊዜ ለአቀባበሏ መላእክትና ሊቃነ መላእክት ወረዱ ይለዋል። ያን ጊዜ በታላቅ ክብር በመላእክት ታጅባ ወደ ሰማይ ስታርግ ሐዋርያው ቶማስ ከሀገረ ስብከቱ በደመና ተጭኖ ሲመጣ ሰማዩ ሁሉ በቅዱሳን መላእክት ተሞልቶ የአምላክ እናት በክብር ስታርግ ተመለከተ። ያን ጊዜ ነገሩ ረቆበት ምን ይሆን እያለ ሲል ቅዱሳን መላእክት የእመቤታችን ዕርገት እንደሆነ እጅ እንዲነሳ ነገሩት። እርሱም ከቶ ምን አድርጌ ይሆን? ቀድሞ የልጇን ትንሣኤ ሳላይ ቀረሁ፣ ዛሬ ደግሞ የእርሷን ትንሣኤ ሳላይ ይቅር ብሎ ተበጻብጾ ሊወድቅ ወደደ። እመቤታችንም አይዞህ አትዘን፣ እነሱ ሞቴን አይተዋል እንጂ ዕርገቴን አላዩም። አሁንም እመቤታችን ተነሳች አረገች ብለህ ንገራቸው ብላ ለበረከት ሰበኗን ሰጠችው። እርሱም በደስታ ተሞልቶ ሐዋርያት ያሉበት በመሄድ የእመቤታችንን ነገር እንደምን ሆነ ብሎ ጠየቃቸው። እመቤታችን ሞተች ቀበርናት አሉት። መቼ ሞተች አላቸው። በጥር አሉት። መቼ ቀበራችኋት አላቸው። በነሐሴ አሉት። ሞት በጥር በነሐሴ መቃብር፣ ተው ይህ ነገር እንዴት ይሆናል አላቸው። ቅዱስ ጴጥሮስም ቶማስን ቀድሞ የልጇን ትንሣኤ አላምን ብለህ የጌታን ጎን የዳሰስክ እጅህም ተቃጥሎ ነበር። አሁን ደግሞ እኛ ብንነግርህ አላምን ትላለህ ብሎ ወነሥአ መክርየ ይላል። መቆፈሪያ ይዞ ሄዶ ይቆፍር ጀመረ። እርሱም የያዘውን ይዟልና ጸጥ ብሎ ይሰማቸዋል። ቆፍረው ሲያጧት ደነገጡ። ቶማስም አይዟችሁ አትደንግጡ፣ እመቤታችን እኮ በመላእክት ምስጋና ወደ ሰማይ አረገች ብሎ ሰበኑን አሳያቸው። እነርሱም ለበረከት ሰበኑን ተካፍለውታል። ዛሬም ሐዋርያዊት የሆነች ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ይህንን በማሰብ በመስቀል ስር የሰበኗ ምሳሌ የሚሆን ሰፊ ጨርቅ ታደርጋለች። በዓመቱ ቶማስ አይቶ እኛ ሳናይ ብለው በድጋሚ ሐዋርያት ሱባኤ ሲገቡ ክብር ይግባውና ጌታችን በደመና ነጥቆ ወስዶ ሥርዓተ ቁርባንን ፈጽሞላቸዋል። ስለ እናቱ ዕርገት በዓለም ሁሉ ዙረው እንዲያስተምሩ አዟቸዋል። እነርሱም ዓለምን ዙረው ወንጌልን ሲያስተምሩ የቅድስት ድንግል ማርያምን ዕርገት ሰብከው አስተምረዋል። አባ ጽጌ ድንግልና አባ ገብረ ማርያም በማኅሌተ ጽጌ መጽሐፋቸው ላይ ወደ ምጡቅ ሰማይ ስለተደረገው ዕርገቷ ለአፍንጫ መዓዛን የምትሰጪ የገነት ዛፍ ማርያም ሆይ፣ ልጅሽ በክንዱ አቅፎ በአፉ እየሳመ በቀኙ ሊያሳርፍሽ ባሳረገሽ ጊዜ አንቺን ለመቀበል ክንፍ ለክንፍ እየተጋጩ እልፍ አእላፍ መላእክት ወረዱ በማለት አስተምረዋል። በተመሳሳይ መልኩ ዳግመኛም አባ ጽጌ ድንግልና አባ ገብረ ማርያም በማኅሌተ ጽጌ መጽሐፋቸው በሁለት ወገን ድንግል የሆንሽ ማርያም ሆይ፣ አበባ ካለበት ምድር ወደ ሰማይ የማረግሽ ተአምር በሰማይ ደመናት የሐዋርያት ጉባኤን አሳየ። የሞቱትንም ከመቃብር ውስጥ በተአምር ነጋሪት ድምፅ አስነሳ።
ለእኛስ የምስጋና ከፍተኛ ድምፅን በሰማን ጊዜ የሙታን መነሳት የደረሰ መሰለን እስኪሉ ድረስ በማለት ሐዋርያትን ሰብስበው ሳሉ ዕርገቷን እንዲያዩ እንዳደረጋቸው ጽፈዋል። ልጇ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ሞትን ድል ነስቶ እንደተነሳ አማናዊ ታቦቱ እናቱ ቅድስት ድንግል ማርያምም በልጇ ስልጣን እርሷን በሦስተኛው ቀን ተነስታ ከልጇ ከንጉሱ ቀኝ በክብር ትቆማለች ቆማለችም። መዝሙር 44 ቁጥር 9። የእናታችን የቅድስተ ቅዱሳን የድንግል ማርያም ረድኤት በረከቷ አይደርብን። ፍቅሯን በልቦናችን ጣዕሟን በአንደበታችን ያሳድርብን። በትንሣኤዋ ብርሃን እኛንም ይጎብኘን። ለክብር ትንሣኤ እኛንም ያብቃን። አማላጅነቷ ለእኛም ለቤተሰቦቻችንም ለሀገራችንም ይድረስልን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።